መሞት ነው የምፈልገው። በቃ አንድና አንድ ሞት ነው የሚታየኝ እና መሞት ነው። እኔ እኮ ካንሰር ይዞኛል፣ እነሱ ስላላወቁት ነው፣ ማንም ስላላወቀልኝ ነው። ይደንቀኛል እንደዛ ሆነው እኔ ላይ መጸለያቸው። እየጸለዩ እንባቸው እዚህ ላይ ይንጠባጠብ ነበረ፣ ጀርባዬ ላይ ይንጠባጠብ ነበር። ይህን ሳወራሽ አሁን ላለማልቀስ ራሴን እንትን ውስጥ ላለማስገባት ከእግዚአብሔር ጋር ቃል ገብቻለሁ። ምክንያቱም ያለፍኩት ነገር እንደ ሰው የሚታለፍ አይደለም። ሳወራው ድራማ ነው የሚመስለው ለኔ ለሰው ሳይሆን ለኔ ለራሴ ድራማ ነው የሚመስለኝ። አንድ ነገር ብትሆኚ ምንድን ነው ማወራው ለእናትሽ ለልጆቹ ምንድን ነው ማወራው? ልክ ግን ክፍሌ ከገባው በኋላ አላቅም፣ ምንም አውቀው ነገር የለም። ጠዋት ነው እንግዲህ የወሰዱኝ 8 o'clock ላይ in the morning 8። ግን በጣም ፊታቸው ላይ ደስታ ነገር አያለው። እኔ እያመመኝ፣ እኔ እኮ አሞኛል ነው ምላችሁ፣ በጣም ነው እኮ ያመመኝ። በቃ ምግብ እንዴት እንደምበላ ጎኔ ቁጭ ካለ በቃ ምን እንዲያነሱትም አልፈልግም። ሰውነቴ እንዲህ ነው፣ ሆዴ እዚህ ጋር ነው። አታቂኝም። በቃ የተለየ ሰው ነው የምመስለው። በጣም እበላለሁኝ። እንደዛ እያለው በቃ ህክም እንደ talking therapy ው የሚቀጥል ግን discharge ብለው ከሆስፒታል አወጡ። ቤት ውስጥ ከገባው በኋላ ሰዎች የሚያዩኝ በቃ useless mental ችግር ነው። ከዚህ በኋላ ምንም እንትን የላትም። የቦልተን ሂደቴ ያ ነበረ። ከዛ በኋላ ግን ህይወት ቀላል አልነበረችም። ግን ያው በእናቴ ነው ዝምድናዋ። እውቅናም ብዙም እውቅና ያገኘሁት በእናቴ ዘመዶች እንጂ በአባቴ ጋር ምንም የለም። ብዙም እንትን ያለኝ የእሷ የወለላ ትባላለች። የወለላዬ ልጅ አስካል ትባላለች። የእሷ ልጆች በጣም የተባረኩ ልጆች ናቸው። እንደ እህት ነው የሚያዩኝና ዶክተር ነች አንደኛዋ። ደወልኩላት። ደውዬ ሳምሪዬ እንዲህ እንዲህ ብለውኛልና መምጣቴ ነው ስላት፣ ነይ ችግር የለውም እኔ ሐኪም ፈልጌ አዘጋጅቼ እጠብቅሻለሁ አለች። Okay አልኩና በሳምንት ተሳፍሬ ወደ ባለቤቴ by the way ይሄን አድርግ ያን አድርግ ስለው okay ነው የሚለው። በቃ ምንም እንትን የለውም እና ተሳፍሬ ወደዚህ መጣሁኝ። ከዛ በነጋታው እሷን አገኘኋትና ዳዊትዬ እንዲህ እንዲህ ብሎኛል ስላት እኔም እኮ ያዘጋጀው ዶክተር እሱ ነው አለች። ተመሳሰለብኝ። ከዛ ወደ እሱ ጋር ሄድን። ይዘውኝ ሄዱ። አየኝ። Document ኤን ሙሉ document ኤን ይዤለት ነበር የመጣሁት። Document ኡ ጥሩ ነው፣ ግን እኔ መመርመር አለብኝ፣ ይሄንን ካልመረመርኩት አይሆንም አለ። ደሜን ምን ሰጠው። አልትራሳውንድ ግን እኔ ነኝ የማደርገው አለ። አልትራሳውንድ ሲያደርገው ከተጻፈው እንትን የበለጠ ነው size ኡ። አዎ፣ እና ምንም ችግር የለም እግዚአብሔር ይረዳናል፣ እኔም እኛም እንሰራለን አለ። በቃ ይሄ ቃል በጣም አጽናናኝ። እሺ መቼ ነው ስለው መቼ እንዲሆንልሽ ትፈልጊያለሽ? እኔ ነገም ስለው አይ ነገ አልገባም እሮብ አለኝ። Okay አልኩኝ። እሮብን ቀን ጠብቅ። ማክሰኞ ቀን period መጣ። በቃ በጣም ደነገጥኩ። እንዴት እንደዚህ ይሆናል? ጊዜውም አይደለም እንዴት እንደዚህ ይሆናል ብዬ ደነገጥኩና ለሳምሪ ደወልኩላት። እሷ ደግሞ ለሐኪሞቹ ደወለች። ደውለን እስቲ እናረጋግጥ አሉ። ደውለው ሲያረጋግጡ ምንም ችግር የለውም ያው ልንገላግለው አይደለም ምናምን የሚል መልስ ነው ቀለል አድርጎ ነው የመለሰላቸው። ከዛ እንዲህ እንዲህ ብሎናል አሉኝ። ተኛሁኝ የዛን ቀን next day ነው ኦፕሬሽን የነበረው። የኦፕሬሽን ሰዓት ላይ ይፈጃል ያለው እንትን 45 ደቂቃ ምናምን ነው ያለው። ገብቼ አሰናድተውኝ እየተጠበቀ ትራፊክ 2 ሰዓት ያዘው። በቃ መምጣት አልቻለም። ከዛ እየደወለ በቃ ታገሺ፣ ዛሬ መምጣት አለብኝ እመጣለሁ፣ ግን እንዲሆኛለሁ እያለ መንገድ በጣም ይዞት ነበር። ደረሰ። ለአንድ ሰዓት ተኩል ከኔ ጋር ሆነ፣ ለ2 ሰዓት ተኩል ከኔ ጋር ሆነ እና አለቀ process እንትኑ። ወደ ክፍል ሄድኩና መጥቶ ሲነግረኝ በጣም ብዙ ቆየሁ፣ ለምንድን ነው ዶክተር ስለው አዎ፣ እንደጠበቅኩት አይደለም። የጠበቅኩት በጣም ቀለል ያለ ነበረ፣ ግን ብዙ ነገሮች ነበሩ። ያው እኔም ቢነግረኝም አይገባኝም፣ ግን ያወጣውን ነገር ስመለከተው ሰው ሆድ ውስጥ እንደዛ አይነት ነገር ይቀመጣል ብዬ አላስብም። ይሄን ያክላል፣ ይሄን ያክላል። ፎቶግራፍ አንስቼው ነበር፣ ጠፋብኝ። እና ግን ፊቱ ላይ የሆነ ጥቁር ነገር ያለው ዶክተሩ ፊት ላይ፣ እኔ ደግሞ ዝም ብዬ ፊት ነው ማነበው። ያው የአክስቴ ልጆች እንትን እያሉኝ ቀኑ አለፈ፣ ጊዜው አለፈ እና ከሶስተኛ ቀን በኋላ በቃ ወደ ቤት ሂጂና እዛ እንትን በይ፣ ከዛ በኋላ ለመልሱ ትመጫለሽ፣ ይሄ ግን ወደ እንትን መመርመር አለበት ተብሎ ተላከ። ከዛ ያ ሄዶ ተመረመረ። ከሳምንት በኋላ ለመልስ ስመጣ መልሱ መጥቶ ፊቱ ከፍቶት ልክ አይቶት የተነፈሰው ትንፋሽ እስካሁን አለ። ከዛ እግዚአብሔር ይመስገን አለ። ምን ነው ስለው ያንን ነገር አይቶ ካንሰር አይሆንም አለ ማለት ከባድ ነበረ። በጣም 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 ከባድ ነበረ። እና እግዚአብሔርን በጣም አመሰግናለሁ። በቃ አንቺ ovary ሽ አለ፣ ችግር የለብሽም፣ everything normal ነው፣ የሆርሞንም ችግር አይኖርብሽም ምናምን አለኝና እንትናል ቁስሉ በጣም በሚገርምሽ ሁኔታ ወዲያው ነው ድርቅርቅ ያለው፣ ምንም እንትን የለው። ትንሽ የተሰቃየሁት ነገር አለ፣ ግን ያም ቢሆን ቁስል ነው መቼም መሰቃየትሽ አይቀርም። እኔ ያው ስለማልችል ትንሽ እንትን ሲለኝ በጣም react አደርጋለሁ እንጂ ደህና ነው። ይሄን ያህል ብዙ አላሰቃየኝም። በዛ አለፈ። እንግዲህ ይሄ ደግሞ ሁለተኛዋ መከራዬ ነው። ያ እንደ ደህና ሆንኩኝ። ከዛ በኋላ ባለቤቴ መጥቶ ይዞኝ ሄደ እና አሁን normal ስራዬን ማከናወን ጀመርኩኝ። ግን አሁንም ውስጤ ደስተኛ አይደለም። ውስጤ በጣም ጭንቀት አለው። ቤተክርስቲያን እሄዳለሁ፣ ኦርቶዶክስ ነኝ። ቤተክርስቲያን እሄዳለሁ። እንደውም ለቤተክርስቲያኔ አበባ በየሳምንቱ ምሰራው እኔ ነበርኩኝ። ቅዳሜ ቅዳሜ እየሄድኩኝ ለእሑድ አበባ ሰራለሁኝ። Decor አድርጌ፣ እኔ ቁልፉን እጅ ነው ያለው። Decor አድርጌ እመለሳለሁ፣ ስራዬን እሰራለሁ ምናምን። ግን በቃ ውስጡ ሰላም የሌለ ሰው የለም። ውስጤ ሰላም የለውም። ሁሌ መረበሽ ነው። ኢትዮጵያ እመጣለሁ፣ በማያገባኝ ሰው ወረቀት ጣለ ብዬ እናደዳለሁ። ማለት በማያገባኝ ስልሽ ሊያገባሽ ይችላል። ለምን ሰው እንዲህ ያደርጋል ከምታየው ከዛ ሀገር compare፣ ግን እኔ እዛ ደረጃ ላይ የደረስኩ ሰው አይደለሁም። ግን በቃ ሁሉ ነገር ያበሳጨኛል። Even ሰው ቀጥሮኝ ለ3-4 ሰዓት ለቀረው ቀጠሮ እኔ early መበሳጨ፣ ረፈደ ብዬ መበሳጨት እበሳጫለሁ። ያለኝ ነገር አይታየኝም። Okay፣ እኔ እኮ ምንም የለኝም፣ በቃ እድሜ እንደዚህ ሆነ እንደዛ ሆነ፣ በቃ የሆነ negative ነገር ነው ወደ ውስጥ የሚመጣው እንጂ ምንም positive የሆነ ነገር ወደ ውስጤ አይመጣም። እና በጣም በቃ ባለኝም እሰራለሁ፣ ግን ብሩ የት ጋር እንደሚሄድ አላውቅም። የሆነ ዝም ያለ ነገር ውስጤ እንዳለ ይታወቀኛል። እና በዛ መካከል ወደ ኢትዮጵያ መጣሁ። ወደ ኢትዮጵያ መጥቼ ቤት አለኝና ወደ ኢየሱስ አካባቢ እሱን እንትን ለማስነሳት፣ ካርታ፣ አዲሱን ካርታ ለማስነሳት ክፍለ ከተማ እንትን ጠየቅኩ፣ ፍቃድ ስጠይቅ assign የተደረገልኝ ሰው ክርስቲያን ነው። ከዛ መጣ አደረገልኝና ምናምን ያው ተግባባን። የሆነ ሲዲ ሰጠኝ። ይህን ሲዲ እዩ ብሎ ተቀበልኩትና አላየሁትም። ዝም ብዬ ቁጭ አደረግኩት። ምን ይላል? የእግዚአብሔርን ፍቅር መረዳት የሚል ነው የሚለው እና ላዩን አንብቤዋለሁ፣ ውስጡን ግን አልሰማሁትም። ተመልሼ ሄድኩ። ተመልሼ መጣሁ። ስመጣ ደግሞ እስቲ እዛ ቤት እዛ ቦታ ላይ ምን ብሰራበት ብዬ ፕላን ለማድረግ ከሱ ጋር ሳወራ፣ ቱሪስት ሆቴል ቁጭ ብለን ስናወራ እስቲ church ነይ፣ እንግዲህ እሱ የታየው ነገር ምን እንደሆነ አላውቅም። እስቲ church ነይ፣ ያንን አዳመጥሽው ሲለኝ እውነት ለመናገር አላዳመጥኩትም አልኩት። Okay፣ እስቲ ግን ከቻልሽ church ነይ አለኝ። እመጣለሁኝ አልኩት። የሆነ ቀን suddenly የተነሳውና ደውዬ መቼ ነው ፕሮግራም ስለው ማክሰኞ ማታ አለ፣ ነገ ማለት ነው፣ ማክሰኞ ማታ አለ ሲለኝ okay የት እንገናኝ አልኩት። በቃ እኔም ከስራ ስወጣ እደውልልሻለሁ ብሎ ቀጠረኝ። ተያይዘን መጣን። ሄደን ያው መጀመሪያ ስትገቢ ጩኸቱ ምኑ ምኑ እንትን አደረገኝ ሰማው። ግን በዚህ መካከል እኔ ለፕሮቴስታንቶች ቅርብ ነበርኩ። የሚያጋጥሙኝ ምናምና እች ሚሚምልሽ አብራኝ ያደገችው እንደዛ ነች፣ ክርስቲያን ነች። እና የማየው ነገር እነሱ ያጓጓኛል። ግን እጄን ይዞ ኦርቶዶክስን የሚያሳየኝ ቤተሰብ የለም። እጄን ይዞ ደግሞ ይሄ ነው የሚለኝም ቤተሰብ የለም። ሁሉንም የምመራው በራሴ ነው። ስለዚህ እንደውም የወጣሁበት እግዚአብሔር በጣም እየጠበቀኝ ነው እንጂ የወጣሁበት specially በእናቴ በኩል የወጣሁበት እንትን አምልኮ ነገር እያየው ነው ያደግኩት እና የሌላ ነገር ወደዛ ነበር እንደው መገፋት። አባቴም ቤተሰቦች ውስጥ የማየው ነገር ጥሩ ነገር አልነበረም። ግን በቃ በጣም ገብርኤልን እወዳለሁ፣ still እወዳለሁ። ሚካኤል ቤተክርስቲያን መሄድ እወዳለሁ እና መላእክት በጣም እንትን ያደርጉኛል። ስላሴ እየሄድኩኝ ቁጭ ብዬ አወራለሁ። በጣም መጥቼ አሁን እዚህ ሀገር ሰው መጥቶ ተዝናንቶ ምናምን ነው። እኔ ግን free የሆነ time ካገኘው ስላሴ ሄጄ ቁጭ ብዬ ማውራት በጣም እወዳለሁ። አሁን የዛን ቀን ሄጄ እዛ ቁጭ አልኩኝ። ተጸለየ፣ ምን አለ ምን አለና ሄድን። እሁድ ቀን አሁንም ሄድኩ። ሄጄ እየተጸለየ እስቲ ነገሬ በቃ ነገሬ ከበዳችሁ እንዲህ ያላችሁ ምናምን ምናምን እስቲ እጃችሁን እንጸልይ እጃችሁን አውጡ ሲል እንደተቀመጥኩ እንዲህ ነው ያልኩት። ከዛ ከፍ አላለም እጄ። ጎኔ ሽማግሌ ሰውዬ ቁጭ ብለዋልና ልጄ እኔ መጀመሪያ እንዲህ ነበር የሆንኩት፣ እጅሽን ከፍ አድርጊው አሉ። ከዛ ከፍ አደረግኩት። አሁን ፓስተሩ ፓስተር ተዘራ ያሬድ ከዛ እጃችሁን ከፍ አድርጊ ሲሉኝ ከፍ አደረግኩት። ሳደርግ አሁን ደግሞ እስቲ ተነሱ። እኔማ አልነሳም ብዬ ቁጭ አልኩ። አልነሳም። እዛ ሰውየው ነው ልጄ ተነሽ፣ ግድ የለሽም ተነሽ ሲሉኝ አሁንም የከበሬታ ነው ተነሳሁኝ። ወደፊት ነው አለ። ሰውም ይገፋሻል። ሄድኩ ወደፊት ሄድኩ። ተጸለየ እና እየጸለየ ጌታን ትቀበላላችሁ ሲል ሁሉም አዎ ነው የሚለው። እኔም አዎ ብያለሁ። እዛ ጋር እንደዛ አልኩኝ። ጌታ እንድንቀበል አደረገ። ከዛ እየጸለየ እያለ እሷን አውጡልኝ አለ። ወጣሁ እና ገና ሲነካኝ አዶን ነው ምን ልጸልይልሽ ሲለኝ no ምንሽን ነው የሚያመኝ ሲለኝ ምኔንም አያመኝም አልኩት። ምንም አያምሽም okay ብሎ ያው የሚጸልየውን ጸልዮ ወጣሁ። ስወጣ ልጁ ለምንድን ነው እንደዚህ ያልሽው? ያ እኮ አንቺ ጋር ያለው ነገር እኮ ህመም ነው ሲለኝ እና እንዲህ ልበለው ስለው አዎ አለኝ። ተመልሼ ሄድኩ። እንዴ ምን ነው መጣች ሲለኝ አይ ጥፋተኝነት ተሰምቶ አላለቀም።
ፕሮግራሙ ካለቀ በኋላ ነው።
እዛው እዛው ዞሬ እኮ ነው። አዎ ሄድኩኝና ምን ሆነሽ ነው ሲለኝ አይ እንዲህ ሆኜ ነው፣ ግን እኔ እግዚአብሔር የፍቃድ አምላክ ነው፣ ካልፈቀድሽ ምን ይደረጋል ብዬ ነው እንጂ አለና እየጸለየ ከዛ በኋላ የሆነውን ነገር አላውቅም። ያው እነሱ እንትኑን ሲያሳዩኝ ሲዲውን ሲያሳዩኝ ያው የሚገጸስ ነገር አለና እንትን አልኩ እና ታሪኬን ነገርኳቸው። ያው ያለኝም በአጭሩ ነገርኳቸው። ከዛ አሁን free ነሽ ስወጣ በቃ ሰው እንዴት እንደሚያለቅስ እንዴት እንደሚያቅፈኝ ወጣሁ። በጣም የሚገርመው እቤቴ ስመጣ እናቴ በልዩ አይን ነው ያየች። ምንም እንትን አላልኩም። ገባሁ ተኛው። ግን ለእኔ ምንድን ነው የሆነ ዝም ያለ ነገር የለም። እዚህ ከትከሻሽ ከ shoulder ሽ ላይ የሆነ ነገር እርግፍ ያለ ነው የመሰለኝና የሆነ ዝም ድሮ በጣም ራሽ እንዲህ አልቀመጥም እንደዚህ ምናምን ብድግ የሆነ ነገር ማንሳት እንዲህ እርግት ብሎ calm የመሆን ነገር የለኝም። የዛን ጊዜ ግን በጣም በቃ በሰላም እንቅልፌን ደግሞ ሌሊቱን ሙሉ እንቅልፍ አልተኛም። የሆነ መሀል ላይ ብድግ እላለሁ፣ ከዛ ተመልሼ እተኛለሁ። በደንብ እንቅልፌን ተኛው። ጠዋት ተነሳሁ። ይሄ የሚሆነው ሊሄድ አካባቢ ሆኗል። እና አንድ ያጎቴ ልጅ ደግሞ በጣም የምወደው ጌትነት የሚባል አጎት ነበረኝ። ነፍሱን ይማረው፣ እሱ ሞቷል። የእሱ ልጅ ላግዝሽ የሚታሸግ ነገር ካለ ብላ መጣች። መታ ስትመለከተኝ ድሮ nervous ስሆን ስጣላ በቃ ምናምን ስል ነው የምታየኝ። የዛን ጊዜ ግን የሆነ እርግት ብያለሁ እና ፊቴ ላይ አንድ የሚታይ እኔ ያልገባኝ እነሱ የታያቸው ነገር አለ እና
በአንድ ቀን ማለት ነው። በአንድ ቀን
በአንድ ቀን ልዩነት። ከዛ እንዴ ምን ሆነሽ ነው? አሁንም እሷን በ nickname ነው የምጠራኝ። ምን ሆነሽ ነው? የሆነ ነገር ይታይብሻል ስትለኝ እናቴ እስቲ ዝም በይ አለቻት። እንዴ ምን ነው እማዬ? እኔም በቀደም ሄደሽ ከመጣሽ በኋላ አንድ ነገር አንቺ ላይ አያለሁ አለች። እግዚአብሔር ይመስገን አልኳት። ምንድን ነው ስትለኝ እንዲህ እንዲህ ብዬ አወራኋቸው። ወይ አንቺ ምናምን አሉና እንትን አሉ። ተሳፍሬ ሄድኩ። ሄጄ ኤርፖርት ባለቤቴ ሲቀበለኝ ደነገጠ። ምን ሆንክ ስለው እንዴ የሆነ grace ፊትሽ ላይ ይታያል አለኝ። ኧረ በእናትህ በቃ ዝም በል፣ ይሄን ከአንተ ጋር አሁን ብዙ ሰው እያለኝ ነው፣ ዝም በል አልኩት። እቤቴ ስገባ ደግሞ ልጄ፣ ከዛ ደግሞ ጓደኛዬ እንዴ ስራ ልትሰሪ ነው የሄድሽው ወይስ ምንድን ነው? እና በቃ እግዚአብሔር እና ከዛ በኋላ የሆነ የተፈታ ነገር እንዳለኝ ውስጤ ይነግረኝ በቃ feel አረገው ጀመር እና ምንም እንዲህ ለመስራትም እንደ ድሮ አልጨነቅም ምናምን። ከዛ በኋላ ተመልሼ የመጣው እዛም ሆኜ የሚጸልዩልኝ ሰዎች አገኘው። እነ ህልውና ይባላሉ፣ ሰለሞን ይባላል ባሏ። እነሱም በጣም ይጸልያሉ። በቃ አሁን ነገሮች እየገቡ ይመጡ፣ ነገሮች እየገቡ ይመጡ። መጣሁኝ እዚህ እና አንድ church ላይ ደግሞ ሄድኩኝ። እዛ ቦታ ላይ ደግሞ ምን ሆነ? እዛም በአጋጣሚ ነው የሄድኩት። እንዲጸልይልኝ ፓስተሩን ጠየቅኩት። የልጆቼንና የባለቤቴን ፎቶግራፊ ይዤ ነበር። ባለቤቴ ለ30 ምናምን ዓመት አጭሷል እና ሲጋራው እንዲያጨስ እንዲያቆም እፈልጋለሁ። አዎ ልጆቼ የእግዚአብሔር ነገር ብዙ ውጭ ያደገ ልጅ እንግዲህ እንደዛ ነው የገባችሁ አይደሉም። በተለይ አንደኛው በጣም በአካባቢው በዙሪያ ያሉት ሙስሊሞች ናቸው እና ያ ይጨንቀኛል። ፎቶግራፉን አየና ምን አለ? አሌክስን ትወርሸዋለሽ አለኝ። አሌክስ ማለት ልጄ ነው። ከዛ እጅሽን ወደ ላይ አንሺው አለኝ። ልጄ ሙሉ የጠየቅሽኝን ሁሉ ሰምቼሻለሁ ይልሻል። ስሜ ሙሉ ነው። ትንሽ ቆየና የደስታ ቤት መርገም ተሰበራል። በእውነት እልሻለሁ ከዛን ቀን ጀምሮ still now ውስጤ ሰላም ነው። ስለ ገንዘብ የሚባል ነገር ተጨንቄ እንደውም የሆነ ያስቀመጥኩት ነገር ያለ ነው የሚመስለኝ እና ለሰዎችም በጣም በፊትም ጥሩ አመለካከት ነው ያለኝ፣ ግን አሁን more በቃ ሰውን ላለማስከፋት ነው ጥረት የማደርገው እና በቃ እንዴት ነው ጌታ የሚገለጽ አይደለም። እግዚአብሔር ለእኔ እጄን ይዞ አሳድጎኛል ነው የምለው። በቃ ያለ እናት፣ ያለ አባት፣ ያለ እህት፣ ያለ ወንድም፣ ያለ ዘመድ እጄን ይዞ አሳድጎኛል እና እዚህ ድረስ ያደረሰ አሁን ይሄንን እኔ በአጭሩ ነው ማወራው። ይሄን የምጽፈው ሙሉ በጣም ትልቅ ታሪክ ነው። የኔም ብቻ ሳይሆን የእናቴንም የሚነካ፣ እናቴም የምታሳዝን ነገር በእኔ እድገት አይነት ነው እናቴ የሚያደገችው እና ያ ሁሉ ለምን ሆነ የሚል ጥያቄ አለኝ። ለምን ግን እግዚአብሔር መልካም ነው። እኔን አስመልጦኛል። ልጆቼም እንዳመለጡ በጣም እርግጠኛ ነኝ እና ለማንም ሰው ጥሩ ይቅርታ ነው ያለኝ አሁን ላይ ለማንም ሰው ጥሩ ነገር ነው ያለኝ እና ለራሴም ደግሞ በጣም በቃ የሞላ confidence አለኝ። የሞላ እድሜ አሁን ሄዷል፣ ግን እድሜን በፍጹም አላስበውም። በቃ የሆነ እምሮጥ ነው የሚመስለኝ፣ ገና የሚቀረኝ ነው የሚመስለኝ። እንዳልኩሽ እዛ ጋር ያስቀመጥኩት ብዙ ነገር ያለኝ ነው የሚመስለኝ እና ምን አይነት አምላክ ነው እላለሁ። በቃ ይህንን አምላክ ልገልጸውም አልችልም። አሁን ብዙዎቹ ማንቸስተር ያሉት ሰዎች ይሄን ቢያዩት በጣም ነው የሚደነቁት። ምክንያቱም እኔ እንዴት እንደወጣው ስለሚያውቁ physically ን እንኳን አይተው የሰው ልጅ ሆድ እዚህ ጋር ሆኖ የሰውነቱ እንደዚህ ተነፋፍቶ ሲሄድ የነበረ አሁን በጣም ራሱን ጠብቆ በጣም ሲሮጥ ሲሰራ ሲያዩ በጣም ይደነቃሉ። ግን ሚስጥሩ እግዚአብሔር ነው፣ ሌላ ማንም አይደለም፣ ማንም አይደለም።
ሳላውቀው እሱ ያወቀኝ አምላክ እዚህ ያደረሰኝ። እኔ ሳልፈልገው የፈለገኝ አምላክ በየእርምጃ still now ነው የምልሽ። Still now የማልነግራቸው ጥበቃዎች፣ አሁን ላይ ላነሳቸው የማልችላቸው፣ ወደፊት የማወጣቸው ጥበቃዎች በብዙ አሉ። በብዙ። እኔ በጣም ነው የሚደንቀኝ። በቃ በዓለማዊ ኑሮዬ ላይ ነው የምልሽ። ላገኘው የማልፈልገውን ነገር አያገናኘኝም። ላገኘው የሚገባኝን ነገር የሚያገናኘኝ አምላክ ነው አሁን ከኔ ጋር ያለው። እና በቃ እግዚአብሔርን የማመሰግንበት መንገድ ስላገኘው በጣም ነው ደስ የሚለኝ። በጣም አዎ፣ የማመሰግናቸው በጣም ብዙ ሰዎች አሉ በዙሪያዬ፣ በጣም ብዙ ሰዎች። ግን ከሁሉ በላይ እግዚአብሔር ለእኔ መልካም ነው። በጣም መልካም ነው። አሳድጎ እዚህ አድርሶኛል። እኔን እንዳሳደገ ደግሞ ልጆቼን ያለ ዘመድ ያለ ምን፣ ዘመድ ብትያቸው አሁን ልጆቼ አያውቁም። ዘመድ ብትያቸው አንድ ሰው ነው የሚጠሩት ከኔ ጋር፣ ሌላ ሰው ሊጠሩ አይችሉም። እዛው ጋር ያለ ቢኒያም ስለምል አክስቴን ስጠራ ስለሚያውቁ ሌሎቹን አያውቁም። የሚያሳዝኑ ናቸው፣ ግን አላዝንም። ምክንያቱም ከሁሉ የበለጠ አላቸው ላለው ከሁሉ የበለጠ። አንዳንድ ይጠይቁኛል፣ "Mom፣ cousin ኦችሽ፣ አባትሽ ምን አይነት ነበር? እነሱስ ጋር ማን አለ?" ምናምን ብሎ ይጠይቁኛል። ግን የምመልስላቸው የፈጠረኝም የወለደኝም ያሳደገኝም እሱ ነው። አባቴ ክፉ ነው ለማለት ፈልጌ አይደለም። አባቴ በጣም humble ና በጣም ጥሩ ሰው ነበረ። ግን አልሆነም፣ some reason አልሆነም። ምክንያቱን የሚያውቀው እሱና እሱ ብቻ ናቸው።
የሚገርም ምስክርነት፣ የሚገርም ታሪክ ነው እና እግዚአብሔር ግን እንኳን ረዳሽ፣ በጣም እንኳን ረዳሽ። ምናልባት አሁን አንቺ አልፈሽበት እዚህ ስትደርሺ አንቺ ባለፍሽበት ደግሞ አሁን ላይ እያለፉ ያሉ ሰዎች ብዙ ይኖራሉ ብዬ አስባለሁ። እውነት ነው፣ ጌታ ነፃ የሚያወጣ ቀንበርን የሚሰብር አምላክ ነው እና በተለይ ከሀገር ውጭ ያሉ ሰዎች በብዙ ጭንቀት ውስጥ ይመላለሳሉ። ያላቸው ነገር አያስደስታቸውም። ከሰዎች ተነጥለው የሚሆኑበት ሁኔታዎች ይፈጠራሉ እና እንደው አንቺ የደረሰልሽ ጌታ ለእነሱም እንዲደርስ፣ አንቺ ያገኘሽ እድል እንዲያገኛቸው ምን ማስተላለፍ የምትፈልጊው መልእክት አለ?
ሁለት ነገር ማስተላለፍ እፈልጋለሁ። አንድ ሰው በቀደም ስብከት ሰማ፣ ፓስተር ዮናታን ነው ይሄ የወጣቶች ፕሮግራም። እሱ ምን አለ? ነገራችሁ ሳይሳካ፣ ትዳራችሁ ሲበተን፣ even የጓደኞች የቤተሰባችሁ የምናምን የቅርባችሁ የሆነ ነገር ሲሆን አንድ ነገር አለ ብላችሁ ባኑ ይላል። እውነቱን ነው። እኛ ካልነቃን የሚያነቃ እግዚአብሔር ነው። ግን ሊያነቃልን መንገዱን ሲከፍት እኛ ካልተከተልነው እንጠፋለን። እና እግዚአብሔር በብዙ መንገድ እኔን አሁን ለምሳሌ በሕክምናው መንገድ እግዚአብሔር እጁን ጣልቃ አስገብቶ እዚህ አድርሶኛል። በዚህ ነው ማምነው። ሰው ሳይታከም አይድን፣ እንደዚህ የሆነ ተአምር ይጠብቅ አልልም። ግን እግዚአብሔርን ካስከተለን፣ እግዚአብሔርን ወደ ውስጡ ከከተተ ይሆናል። እኔ ሃይማኖታችሁን ቀይሩ እንደዚህ አድርጉ አይደለም። ግን መጀመሪያ ክርስቶስ ለምንድን ነው የመጣልን? በቃ ያንን ነው ማወቅና ከኔ የባሰ life ያሳለፉ ሰዎች ይኖራሉ። ከኔ የባሰ ነገር የሆኑ ሰዎች ይኖራሉ። I know፣ ግን እኔ በደረሰብኝ እኔ እንትን ባልኩት አንድና አንድ ያወጣኝ ጌታ ነው። ሌላ ማንም አላወጣኝም። የደረሰልኝም እሱ ነው። ወደፊትም ደግሞ የሚደርስልኝና የሚያስመልጠኝም እሱ ነው ብዬ ነው ከዚህ በኋላ የምጠብቀው። ለልጆቼ ይህንን ነው የምነግረው። እኔም ጋር ስደት ላሉትም አሁን የምነግራቸው በጣም ብዙዎቹ የሆነ ጥያቄ እንዳላቸው ውስጣቸው በእውነት ጸልዩ ነው የምለው። በእውነት በቃ ማንም ይሁን የእውነት ከመሰላቸው መጽሐፍ ቅዱስ አንብቦ እንዲጸልይላቸው ወይም እነሱ ተግተው እንዲጸልዩ ይሞክሩ ነው የምለው። ምክንያቱም እግዚአብሔር ጣልቃ ይገባል። የማንም እንትን አደራ በይታ አይደለም፣ እግዚአብሔር ያደርጋል፣ ያደርጋል። የኔን አድርጎ አይቻለሁ። አጥቼ አይቼዋለሁ፣ አግኝቼ አይቼዋለሁ። በረሃብና በገንዘብ የሚተመን አምላክ አይደለም ያለን። ከሁሉ የበለጠውን ነገር የሚሰጥ አምላክ አለን። እሱም ሰላም ነው። ከምንም ነገር ሰላም ነው።
ተኝቶ አድሮ መነሳትና ጠዋት fresh ሆኖ መነሳት የምትችይው በሱ ነው። እና ይሄን አድርጉ ነው የምላቸው። ሌላ ምንም የምላቸው ነገር የለም። ይሄ ነው። እና አንድ የምቆጭበት I wish ወጣት ሆኜ ይህን ነገር ባቀው የምቆጨው ለጌታ ሳላገለግለው እዚህ እድሜ ላይ ደረስኩ። በቃ ምንም የሰራሁት ነገር የለም። አሁን ወጣቶችን ሳይ እቀናለሁ፣ ታድለው ሲዘምሩ ሳይ እቀናለሁ፣ ሲያሸበሽቡ ሳይ እቀናለሁ። ምንም ያረኩት ነገር የለም። ተይዤ ነበርና የፈታኝ ጌታ ይባረክ። ሌላ ምን እላለሁ? ዘመዶቼን ሁሉን እወዳለሁ። አሁን ማንንም አልጠላም፣ ግን ሁሉም ሰው እንዲያመልጥ እወዳለሁ። በቃ ሁሉም ሰው ጥያቄውን አንድና አንድ ወደ ጌታ ይውሰደው እና እንዲፈታ እወዳለሁ። ይሄን ነው ምለው። በጣም ነው ማመሰግናችሁ እናንተንም።
በጣም እናመሰግናለን። ተባረኪ። በጣም ጥሩ ጊዜ ነው ያሳለፍነው። በጣም የሚደንቅ ምስክርነት ነው። እግዚአብሔር ከእንዲህም አይነት ሁኔታ ውስጥ ማውጣት ይችላል፣ እንደ አዲስ አድርጎ መፍጠር ይችላል የሚለውን ነገር በህይወትሽ አይተናልና የእውነት በቃ በጣም ተመስጬ አንገቴን ሁሉ እንዲህ እያልኩኝ ነበረ።
ያ ነው የዛን ቀንም እኮ ስትሰሚ መደመጥ በጣም በጣም ትልቅ ነገር ነው እና መደመጥን ያጣ ሰው ደግሞ አዳማጭ ሲያገኝ በጣም ደስ ይላል። ጊዜው ረፈደብኝ እንጂ ባይረፍድ ኖሮ ወጣት ሆኜ ብታዳምጪኝ ደግሞ አግኝቼሽ ግን ያኔ አንቺ ወይም የለሽ እና መደመጥ የምፈልግበት ጊዜ ነበረ ሳልደመጥ አልፌ፣ ግን እግዚአብሔር ሳያሳየኝ አልገደለኝም። እስቲ እላለሁ ደግሞ more ደግሞ የምደመጥበት more ደግሞ ያቺ በማስቲካና በከረሜላ ያደገች ምናምን ብሎ የጎደለኝን ያላየ ግን ያደግኩበትን way ያየ ሰው ለካ ብሎ ብዙ ራሱን የሚያንጽበት ነገር ይኖራል። Okay እኔስ ወደዚህ ብመጣ ወደዚህ ጌታ ብመጣ ምንን ላገኝ እችላለሁ ብሎ ሊመለስ አንድ ሰው በእኔ ቢተርፍ እኔ ደስታ በጣም ደስ ደግሞ እርግጠኛ ነኝ ቤተሰቦቼን አተርፋለሁ። በደንብ በደንብ
አምናለሁ። ጌታ ይረዳሻል። ተባረኪ። በጣም አመሰግናለሁ። የተወደዳችሁ ተመልካቾቻችን እንግዲህ በጣም የሚገርም ምስክርነት የሚገርም ቆይታ ነው ያደረግነው። እንደተባረካችሁ ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። እንግዲህ ነፃ ማውጣት የሚችል ቀንበርን መስበር የሚችል ጌታ ኢየሱስ ክርስቶስ ብቻ ነው። መጽሐፍ ቅዱስ እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል እና እኛ ሰዎች ነን። ሰዎች ሁል ጊዜ በሸክም ውስጥ ነው የምንኖረው። ክርስቶስ ከሌለን፣ ካልደረሰልን፣ ወደ ክርስቶስ ለመምጣት ልባችንን ካልከፈትነው እንግዲህ በሸክም መመላሳችን ይቀጥላል ማለት ነው እና ቅድም እህታችን እንዳለችው እግዚአብሔር ከፈቃዳችን ጋር ይሄዳል እና ዛሬ በተለያየ ስርዓት ውስጥ ያላችሁ ብትኖሩ፣ ህይወት ያስጠላችሁ፣ መኖር ያስጠላችሁ፣ ያላችሁ ነገር እጃችሁ ላይ ኖሮ እንኳን ማመስገን ያቃታችሁ፣ በዛ ነገር በቃ ደስተኛ ሆኖ መኖር የከበዳችሁ ዛሬ ዋነኛው መንገድ ጌታ ኢየሱስ ክርስቶስ ብቻ ነው። እረፍት የሚሰጠው ጌታ ነው። እረፍት የሚሰጠው ጌታ ብቻ ነው እና ትላንትናችሁ ምንም የማያምር ቢሆን ምናልባት እንደ እህታችን በልጅነታችሁ በጣም በቃ ደስተኛ ሳትሆኑ አሳልፋችሁ የሆነ ሰዓት ላይ በእንዲህ አይነት ምዕራፍ ውስጥ እያለፋችሁ ያላችሁ፣ መልካም ያልሆነ ምዕራፍ ውስጥ ገብታችሁ ደግሞ ዛሬ ላይ በትላንት የምትወቀሱ ብትኖሩ ከትላንትና ማዳን የሚችል የትላንትናን ወቀሳ ማጠብ የሚችል ክርስቶስ ኢየሱስ ብቻ ነው እና ወደ ክርስቶስ ኢየሱስ እንድትመጡ ይህንን ጌታ እንደ ግል አዳኛችሁ አድርጋችሁ ለሕይወታችሁ ቤዛ እንደሆነ አምናችሁ እንድትቀበሉ ካላችሁበት ከየትኛውም ቀንበር ነፃ ሊያወጣችሁ አቅም ኃይል እንዳለው እንድታምኑ ይህንን መልእክት እናስተላልፋለን። በጣም ደስ የሚል ጊዜ ነው ያሳለፍነው። እግዚአብሔር ባላችሁበት በየትኛውም ምዕራፍ እንዲደርስላችሁ መልካም ምኞቴ ነው። እዚህ ጋር ሰዓት ገድቦን እንግዲህ አብቅተናል። በሚቀጥለው ጊዜ ደግሞ ከሌላ እንግዳ ጋር እጠብቃችኋለሁ። እስካሁን አብሬያቸው የቆየሁት ሰብለ በቀለና አብረውኝ ደግሞ ከሚሰሩ ወንድሞቼ ጋር ነው። በሚቀጥለው ሳምንት ከሌላ እንግዳ ጋር እስከምንገናኝ ድረስ የጌታ ጸጋና ሰላም አብሯችሁ ይሁን። መልካም ቆይታ።